ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ ዘጠነኛ ክፍል economics unit 1 ን introducing of economics የሚለውን unit ይዘንላችሁ ቀርበናል። በዚህ unit ውስጥ ካሉ ሁለት lesson ኦች ማለትም meaning of economics እና the branch of economics ን በዛሬው lesson ኣችን እንማራለን። መጀመሪያ ግን meaning of economics ማለትም economic ምን ማለት ነው፣ economic የሚለው ቃልስ የመጣው ከየት ነው የሚለውን ነገር እንመልከት። The term economics come from of a Greek word. This Greek word is oikonomia, meaning the management of family or households። ለመጀመሪያ ጊዜ economic የሚለው ቃል የመጣው ከግሪክ word ነው። ያ የግሪክ word አሊያም ያ የግሪክ ቃል ደግሞ ኦኮኖሚያ ተብሎ ይጠራል። ኦኮኖሚያ ማለት the management of family or households፣ በአማርኛ ስንተረጉመው ቤተሰብን ማስተዳደር ወይም manage ማድረግ ነው ኦኮኖሚያ የሚባለው ማለት ነው። ስለዚህ ለመጀመሪያ ጊዜ economic የሚባለው ቃል የመጣው ኦኮኖሚያ ከሚባል የግሪክ ቃል እንደሆነ ካያችሁ በቂ ነው ማለት ነው። Economics is a branch of social science። ልብ በሉ፣ እዚህ ጋር economics is a branch of social science እያለ ነው። በመጀመሪያ ግን social science ምንድን ነው? በባለፈው ትምህርታችን ፊዚክስን በምንመለከትበት ጊዜ physics is a branch of natural science ብለን ተመልክተን ነበር። እሱን ቪዲዮ ያላያችሁ ተማሪዎች ሄዳችሁ እሱን ቪዲዮ ብታዩት ጥሩ ነው ብዬ አስባለሁ። Because unit 1 ፊዚክስን በደንብ understand በምታደርጉበት መንገድ በደንብ አድርገን አዘጋጅተንላችሁ ለቀንላችኋል። ወደ ኢኮኖሚክስ ደግሞ ስንመለስ economics is a branch of social science ይለናል። መጀመሪያ ግን social science ምን ማለት እንደሆነ ከማየታችን በፊት ሳይንስ ራሱ ምንድን ነው ብለን እንመልከት። ሳይንስ የሚለው ቃል የመጣው ሳይንቲያ ከሚባል የግሪክ ቃል ነው። ሳይንቲያ ደግሞ ማለት knowledge ወይም እውቀት እንደማለት ነው። ስለዚህ እዚህ ላይ base አድርገን አሊያም ሳይንቲያ የሚለው ቃል ላይ መሰረት አድርገን ሳይንስ የሚባለው ደግሞ systematic of knowledge ተብሎ ይጠራል ማለት ነው። ሳይንስ በተለያዩ መንገዶች ቢከፈልም በዋናነት ግን ሳይንስን በሁለት መንገድ እንከፍለዋለን። እሱንም social science እና natural science ተብሎ በሁለት ይከፈላል። እኛ አሁን እዚህ ጋር የምናየው natural science ን ሳይሆን social science ን ነው። Social science የምንለው ደግሞ social science is one of the branch of science devoted to the study of societies and the relationship among individual with society። ስለዚህ social science ውስጥ የሚካተቱ የተለያዩ ትምህርት አይነቶች አሉ። ከነዛ መካከል history፣ geography፣ general business። አሁን ደግሞ እኛ የምንማረው economics በ social science ውስጥ ይመደባል ማለት ነው። ስለዚህ በአጭሩ economics social science ውስጥ ከሚገኙ እንደነ history፣ እንደነ ጂኦግራፊ አሊያም እንደነ general business social science ውስጥ የሚካተት አንዱ የትምህርት አይነት ነው ማለት ነው። በአጭሩ social science የ economics አባት ነው ብላችሁ ልትይዙ ትችላላችሁ ማለት ነው። ኢኮኖሚክስ የተለያዩ definition ኖች አሊያም የተለያዩ የሆኑ ትርጉሞች አሉ። ማለትም ኢኮኖሚክስ ማለት ይሄ ነው ብለን በአንድ definition ልንገልጸው አንችልም። ባለፈው ፊዚክስ ማለት እንዲህ ነው ብለን በአንድ definition ገልጸነው ነበር። ኬሚስትሪ ማለት ደግሞ እንደዚህ ነው፣ ባዮሎጂ ደግሞ እንዲህ ነው ብለን ገልጸናቸው ነበር። ነገር ግን ኢኮኖሚክስ አንድ የሆነ አሊያም ወጥ የሆነ definition የለውም። በተለያዩ ጊዜያት የተለያዩ ሰዎች አሊያም የተለያዩ ምሁራን ኢኮኖሚክስ ማለት እንዲህ ነው፣ economics definition ኑ እንዲህ ነው፣ ኢኮኖሚክስ ማለት እንዲህ እንዲህ ነው ብሎ ተናግሮ ነበር። ከነዛ መካከል economics is a definition of wealth፣ economics is a definition of welfare፣ economics is a definition of scarcity ብሎ በተለያዩ ጊዜያት የተለያዩ ሰዎች ወይም ምሁራን ተናግረው ነበር። ስናጠቃልለው ግን መጽሐፋችሁ ላይ economics is a branch of social science that studies the efficient allocation of scarce resource so as attain maximum fulfillment of human needs። ይሄ ማለት ኢኮኖሚክስ የምንለው ትምህርት አሊያም ኢኮኖሚክስ የሚባለው subject የሚያጠናው ሊያልቁ ወይም ሊጠፉ የሚችሉ resource ኦችን አሊያም የተፈጥሮ ሀብቶችን ለሰው ልጅ በሚበቃ መንገድ እንዴት አብቃቅተን እንጠቀማለን ወይም እንዴት አድርገን ልንጠቀመው እንችላለን የሚል አንዱ የትምህርት አይነት ነው ማለት ነው። አሊያም በአጭሩ ስንመለከተው ኢኮኖሚክስ የሚያጠናው አላቂ የሆኑ resource ኦችን ወይም የተፈጥሮ ሀብቶችን የሰው ልጅ ፍላጎት እንዴት ባሟላ መንገድ እነዚህን ነገሮች ልንጠቀማቸው እንችላለን ብሎ ኢኮኖሚክስ ያጠናልናል ማለት ነው። So economics grade 9 እና grade 11 አሊያም 12 ወደ 10 ደግሞ ስትዘዋወሩ definition ኣቸው አሊያም ምን ማለት እንደሆነ በዛው ልክ እየተቀያየረ ይመጣል ማለት ነው። So ቅድም እንዳልኳችሁ ኢኮኖሚክስ አንድ የሆነ አሊያም ወጥ የሆነ definition የለውም። So በዚህ መጽሐፋችሁ ላይ ኢኮኖሚክስ እንዲህ ነው ብሎ አስቀምጦላችኋል። Grade 10፣ 11፣ 12 ደግሞ ስትገቡ የተለያዩ ኢኮኖሚክሶች ምን ማለት እንደሆኑ፣ ኢኮኖሚክስ ምን እንደሆነ በተለያየ angle definition ኣቸውን አሊያም ምን ማለት እንደሆኑ ትማሩታላችሁ ማለት ነው።
ለአሁን ግን ኢኮኖሚክስ ይሄ እንደሆነ ከያዛችሁ በቂ ነው። ከቅርብ ዓመታት ወዲህ economics study አሊያም ኢኮኖሚክስ የሚባሉ ትምህርት በጣም እየተፈለገ ወይም ተፈላጊነቱ እየጨመረ መጥቷል። ለምንድነው የኢኮኖሚክስ ትምህርት በጣም እየተፈለገ የመጣው? ለምንድነው ተፈላጊነቱ እየጨመረ ነው ያለው ብለን በምንመለከትበት ጊዜ worldwide economic problem ነው። ማለትም በዓለማችን ላይ የተለያዩ የሆኑ problem ኦች ወይም ችግሮች በኢኮኖሚው እየደረሱ ነው። ለምሳሌ at present poverty ድህነት የምንለው፣ unemployment ዓለማችን ላይ ከፍተኛ የሆኑ የስራ አጥ ቁጥር አለ። Recession፣ population explosion and inflation በዋናነት ይጠቀሳሉ ማለት ነው። እነዚህን problem ኦች አሊያም እነዚህን ችግሮች ደግሞ ለመፍታት ኢኮኖሚክስ አንዱ የሆነ ትምህርት ነው ወይም ኢኮኖሚክስ ዋነኛ የሆነ ቁልፍ ወይም key ነው ተብሎ ይታሰባል ማለት ነው። ለዚህ ነው ከቅርብ ዓመታት በኋላ ኢኮኖሚክስ የሚባለው ትምህርት ተፈላጊነቱ እየጨመረ የመጣው ማለት ነው። Objective ምንድን ነው? ኢኮኖሚክስን የምንማርበት ዓላማው ምንድን ነው ብለን በምንመለከትበት ጊዜ መጽሐፋችሁ ላይ the objective of economics, how to satisfy the unlimited human needs to the maximum possible degree through allocating the scarce resource of efficiently። Especially ደግሞ ኢኮኖሚክስን የምንማርበት ዓላማው ወይም የኢኮኖሚክስ ዓላማ አሁን ባላችሁበት የ grade ወይም የክፍል መሰረት አላቂ የሆኑ resource ኦችን ወይም አላቂ የሚጠፉ የማይታደሱ የሆኑ resource ኦችን አሊያም የተፈጥሮ ሀብቶችን በተቻለ አቅምና በተቻለ መንገድ የሰው ልጆችን ያልተገደበ ፍላጎት በተሻለ መንገድ ለማሟላት የሚሞክር ዓላማ ያለው የትምህርት አይነት ነው ማለት ነው። ለምሳሌ አላቂ የሆኑ ወይም scarcity resource የምንላቸው ለምሳሌ natural gas፣ petroleum፣ coal የመሳሰሉት አላቂ ወይም ተተኪ ያልሆኑ natural resource ወይም resource ኦች ናቸው ማለት ነው። እነዚህን ነገሮች እንዴት መጠቀም ይኖርብናል ወይም scarcity የሆኑ resource ኦችን የሰው ልጆችን ያልተገደበ ፍላጎት በተሻለ መንገድ ለማሟላት የሚጥር የትምህርት አይነት ነው ወይም ዓላማውና objective እሱ ነው ማለት ነው። ኢኮኖሚክስ የተለያዩ nature ኦች አሉት። ቅድም እንደተመለከትነው ኢኮኖሚክስ አንድ የሆነ definition ወይም ኢኮኖሚክስ አንድ የሆነ ማብራሪያ የለውም ብለናል። ኢኮኖሚክስ በተለያዩ ጊዜያት የተለያዩ ማብራሪያዎች ተሰጥቶበታል። ስለዚህ በዚህ ምክንያት ኢኮኖሚክስ ግማሹ ሰዎች ኢኮኖሚክስ የሚባለው subject ሳይንስ ነው ሲሉ፣ ሌሎቹ ደግሞ የለም የለም፣ ኢኮኖሚክስ የሚባለው ትምህርት art ነው ወይም ጥበብ ነው ብለው ያስባሉ። Economics is a science ነው፣ ሳይንስ ነው የሚሉ ሰዎች ቅድም እንደተመለከትነው ሳይንስ ማለት systematic of knowledge ነው ብለናል። ስለዚህ economics ም systematic of knowledge ነው። ማለትም ኢኮኖሚክስ ትምህርት data ዎችን ወይም መረጃዎችን ሲሰበስብ በሳይንሳዊ መንገድ systematic በሆነ መንገድ ነው። ማለትም collected፣ classified፣ analyze፣ interpreted to make predict about the future of economic world ላይ ያሉትን ነገሮች predict በሚያደርግበት ወይም የሚቀጥሉትን ዓለም ላይ ሊፈጠሩ የሚችሉትን economics predict በሚያደርግበት አሊያም በሚገምትበት ጊዜ፣ መረጃዎችን በሚሰበስብበት እንዲሁም መረጃዎችን በሚተነተንበት ጊዜ ኢኮኖሚክስን ሳይንስ ነው የሚሉ ሰዎች ይናገራሉ። በሌላ በኩል ደግሞ ኢኮኖሚክስ ሳይንስ አይደለም art ነው የሚሉ ሰዎች ደግሞ art የሚባለው ነገር ቴክኒክ ነው፣ ስለዚህ ኢኮኖሚ የሚባለው ትምህርትም ቴክኒክ ነው ብለው ያነሳሉ። ይህም በሚሉበት ጊዜ ለምሳሌ ዓለማችን ላይ የተለያዩ ችግሮች ወይም የተለያዩ problem ኦች ይፈጠራሉ። ለምሳሌ ያህል unemployment፣ poverty ወይም የዋጋ ውድነት አሊያም inflation ሊፈጠር ይችላል። So እነዚህ ነገሮች በሚፈጠሩበት ጊዜ ኢኮኖሚክስ እነዚህን ነገሮች solve ለማድረግ ወይም እነዚህ ነገሮች የሚፈታበት መንገድ ቴክኒክ ነው። የተለያዩ ቴክኒኮች አሉት። ስለዚህ እነዛን ቴክኒኮች ደግሞ የሚጠቀም ከሆነ economics art ነው የሚሉ ሰዎች ይናገራሉ ማለት ነው። Branches of economics ን ደግሞ በምንመለከትበት ጊዜ ማለትም ኢኮኖሚ ውስጥ የሚገቡ የተለያዩ የትምህርት አይነቶች አሉ። ከእነዚህ መካከል ዋና ዋናዎቹ development of economics፣ environmental of economics፣ industrial economics፣ international economics፣ labor economics፣ mathematical economics፣ monetary economics and health economics በዋነኝነት ኢኮኖሚክስ ውስጥ የሚገቡ ወይም በ branch of economics ውስጥ የሚካተቱ የትምህርት አይነቶች ናቸው ማለት ነው። ነገር ግን በአሁኑ ጊዜ modern economics የሚከፈለው በሁለት branch ነው። አሁን ባለንበት ዘመን እነዛ ከላይ ያየናቸው ነገሮች economics branch ኦች ውስጥ ወይም በኢኮኖሚ ውስጥ ቢካተቱም ነገር ግን አሁን ባለንበት ወይም modern economics በምንልበት ዘመን ኢኮኖሚክስ በሁለት major branch ኦች ይከፈላል። እነሱም microeconomics and macroeconomics ተብሎ ይጠራሉ ማለት ነው። እዚህ ጋር ተማሪዎች ልብ በሉ።
ከላይ የጠራናቸው ኢኮኖሚክስ ውስጥ የሚገቡ የትምህርት አይነቶች ወይም branch ኦች ኢኮኖሚ ውስጥ የሚገኙ ናቸው። ነገር ግን አሁን ባለንበት ዘመን ወይም modern economics የሚባለው የሚከፈለው በሁለት ነው።
እነሱም microeconomics እና macroeconomics ተብለው ይጠራሉ ማለት ነው።